ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ከረማችሁልኝ? እንዴት ሰነባታችሁልኝ እላችኋለሁ ውዶቼ። ዛሬ በአንድ ነገር ከች ብዬላችኋለሁ ማለት ነው። አንድ ያኔ አለ አይደለም እኔ ያየሁት ወይም ደግሞ የተሰማኝ ነገር ነው እዚህ ጋር ማመጣላችሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe እና like comment አድርጉልኝ። የቤት family የሆናችሁ ደግሞ comment ማድረጋችሁና like ማድረጋችሁን እንዳትረሱ። ወዳችኋለሁ። አንድ ተከታተሉኝ የምነግራችሁ ነገር አለ ማለት ነው። አንድ እህታችን ጋሞላ ማያውቃት የለም። አንድ ባነሳችሁ ነገር እንትን ልላችሁ ነው ማለት ነው። እሷ ምንድነው ያለችው በቡና በሻይ ቡናና በሸቀጣ ሸቀጥ ማለት ነው። ባነሳችሁ አንድ አስተያየት አለ። እኔ ደግሞ ያልተመቸኝ ነገር እዚህ ጋር ለእናንተ አመጣላችኋለሁ ማለት ነው። እናንተ ደግሞ comment ላይ ታስቀምጡልኛላችሁ የኔ ውድ የመዳን ቅመሞች ማለት ነው። በምንድን ነው የምጀምረው አሁን? በሸቀጣ ሸቀጥ፣ ከዛ ደግሞ በቡና አስተያየት እሰጣለሁ ማለት ነው። መቼም ሚዲያ ላይ ስትመጡ አንድ ሰው የመሰለውን አስተያየት ይናገራል ማለት ነው። እሱ ምንድን ነው? ጋሞላ በሸቀጣ ሸቀጥ በጣም ጥቅም እንዳለው ነው የተናገረችው ማለት ነው። ያው ሸቀጣ ሸቀጥ አለው አለው፣ ግን ስላችሁ ደግሞ ሸቀጣ ሸቀጥ ሊወሰድበት አይፈልግም፣ ሊሰጠው እንጂ ልሰጠው እንጂ ልትወስድበት አይፈልግም። ሸቀጣ ሸቀጥ ተሳስተህ ራሱ በሸቀጣ ተሳስታችሁም ቢሆን ራሱ በሸቀጣ ሸቀጥ አንድ ብር ካነሳችሁበት ይወድማል ማለት ነው። እዚህ ጋር ልታዳምጡኝ የምፈልገው እኔ ሸቀጣ ሸቀጥ ሰራ ነበር ማለት ነው። አሁን እሷ ምንድን ነው ያለችው? በአንድ አለ አይደለም፣ በትንሹ በትንሹ በእያንዳንዱ ትርፍ አለ አለች። እኔ አልመክርም። እኔ ሸቀጣ ሸቀጥ የመዳም ቅመሞች ሄዳችሁ ክፈቱ ብዬ ምክርት አልሰጥም። እኔ ለራሴ ማለት ነው። የምሬ ነው የምላችሁ፣ ምክር አልሰጥም ለሸቀጣ ሸቀጥ። የቤት ክራይ ከሌለባችሁ፣ ንግዶች መጥተው የማይዛይሯችሁ ነገር ከሆነ ያኔ ስኬታማ ልትሆኑ ትችላላችሁ። ለምን አትወስዱበትማ? የቤት ክራይ አትከፍሉበትም፣ ለንግዶች አትሰጡም። በዛ ልታገኙበት ትችላላችሁ። ግን የቤት ክራይ እየከፈላችሁ ሸቀጣ ሸቀ እንትን ንግዶች መጥተው በየአመት ያው እንትን የሚገመን ነገር አለ። እሱን እየከፈላችሁ ምንም ትርፋማ አትሆኑ፣ ውጤታማ አትሆኑ። በሸቀጣ ሸቀጥ never። እኔ ይሄ ይቃወማለሁ። እሷ እንዴት እንዳመጣችሁ አላውቅም። በትንሹ ሸቀጣ ሸቀጥ በጣም በጣም ጥቅም አለው አለች እኮ። ለምሳሌ 100 ከረሜላ 300 500 ይሸጥና 300 ብር ትርፍ አለ አለች። እያንዳንዱ ሁለት ሁለት ብር ጥቅም አለው አለች። ጥቅሙ ያኔ ያለው አይደለም እሷ ማወቅ ያለባት። ለምሳሌ እቺ ልጅ በከረሜላ የምታገኘው ብቻ ነው እየተናገረች ያለችው አይደለም እንዴ? የቤት ክራዩስ የት መጥቶ ነው የሚከፈለው? በዛ ከረሜላ ነው። ንግዶችስ የሚከፈለው በየትኛው ነው? በዛ ከረሜላ ነው። እንደ ምሳሌ ነው የምነግራችሁ። ሸቀጣ ሸቀጥ ካላነሳችሁበት ስኬታማ ትሆናላችሁ ብያችኋለሁ። ካልወሰዳችሁበት ማለት ነው። ምንም ነገር ካልወሰዳችሁበት ስኬታማ ልትሆኑ ትችላላችሁ። ሸቀጣ ሸቀጥ never ሊወሰድበት አይፈልግም። አንድ ነገር ሊነሳበት አልፈልግም። አሁን እሷ ይኸው በየቀኑ እየወጠቀች እየበላች ነው የምናየው ማለት ነው። እርግጠኛ ነኝ የዛሬ ዓመት ዜሮ ሆኖ ነው የምናየው ሱቁ ማለት ነው። ዜሮ ሆኖ ነው የምናየው። ሱቅ ልትሰጪው እንጂ ልትወስድበት አይፈልግም። የምሬ ነው የምላችሁ፣ ልትወስዱበት አይፈልግም። በቃ ልትሰጡት ብቻ ነው። በቃ ማን ሳንቲም ልትነኩበት አይፈልግም። ምክንያቱም ያኔ እዛው እኛ ሸቀጣ ሸቀጥ ስንሰራ ብዙ ነገር የሚያስፈልገን አለ። ማህበራዊ ነገር የሚባል ነገር አለ። ብዙ ነገር አለ። ሱቅ እየሰራን ይሄን ይሄን ነገር ካልተጠቀምንበት ምን ስራ ነው? ምንም ስራ አይደለም። ሌላኛው ደግሞ ቡና ያለችው ማለት ነው። እኔ ከሱቁ ይልቅ ቡና ሻይና ሻይ ቡና እሱ በጣም እደግፈዋለሁ ማለት ነው። እሱ በጣም በጣም ከምንም በላይ እደግፈዋለሁ። በቃ ለምን ሸቀጣ ሸቀጥ ከምትከፍቱ ሻይ ቡና ብትከፍቱ የመዳን ቅመሞች ለዚህ አበረታታለሁ። እንግዲህ ለሱቅ እንትን አይደለም አላበረታታም ማለት ነው። ቡና ይሄ ያክል ያኔ ውሃ እኮ ነው፣ ውሃ እኮ ነው። በቃ ምንም ነገር አይደለም።
ፌርሙዝ ስንት ሲኒ እንደሚይዝ ታውቃላችሁ እንዴ? አንድ ፌርሙዝ ስንት ቡና፣ ስንት ሲኒ ቡና እንደሚይዝ ታውቃላችሁ እንዴ? በጣም ነው የሚይዘው ማለት ነው። ያኔ ትልቁም አለ፣ 3 ሊትርም አለ። ያኔ እንደ ፌርሙዙ አይነት ማለት ነው። በጣም ነው የሚያዋጣው ሻይ ቡና ማለት ነው። በሻይ ቡና እኔ ማቃቸው በሻይ ቡና ማለት ነው መኪና የገዙ አሉ። እኔ የኖርኩበት አካባቢ ማለት ነው መኪና የገዙ አሉ። ወላሂ ነው የምላችሁ። በሻይ ቡና መኪና የገዙ አሉ። ግን በሸቀጣ ሸቀጥ እንኳን የዕለት ጉርሷቸው ያልሆኑ አሉ። እንኳን ራሱ ዘግተው የወጡ አሉ በሸቀጣ ሸቀጥ። የምሬ ነው የምላችሁ። በሸቀጣ ሸቀጥ ምንም ጥቅም የለም። ግን በሻይ ቡና ማለት ነው። አረ እኔ ትልቁ የሚያስፈራው መኪና የገዛች ልጅ አለች፣ ሲኖ ማለት ነው። ሲኖ የገዛች ልጅ አለች። የምሬ ነው የምላችሁ ወላሂ ሲኖ የገዛች ልጅ አለች በሻይ ቡና ማለት ነው። እኔ እንጃ፣ ማከፋፈያ ከሆነ ልታገኙበት ትችላላችሁ። ማከፋፈያ ከሆነ ማለት ነው። ግን በማከፋፈያ አምጥታችሁ የምቸረችሩ ነገር ከሆነ፣ ልክ እንደ ጋሞ ባልትና የምቸረችሩ ነገር ከሆነ አንድም ነገር አታገኙበትም። አንድም ነገር አታገኙበትም። የምሬ ነው የምላችሁ። ምንም ነገር አይገኝበትም በእንትን ማለት ነው። በሸቀጣ ሸቀጥ ግን ማከፋፈያ ከሆነ በጣም ታገኙበታላችሁ። በሻይ ቡና ደግሞ እኔ እንደነገርኳቸው መኪና የገዛች ልጅ አለች። ቦታ የገዛች፣ ቤት የከተማ ቦታ የገዛች ልጅ አለች በሻይ ቡና፣ እኔ ማቃት፣ እኔ ያለሁበት አካባቢ ማለት ነው። ገባችሁ? በሻይ ቡናው ራእይ ሰጥቼሻለሁ፣ ግን በሸቀጣ ሸቀጡ የለም። እኔ X ነው ሰጠውሽ ጋሞ ማለት ነው። የመዳን ቅመሞች በእንደዚህ አይነት አታበራቻቻቸው። አሁን ለምሳሌ የአንቺ ሱቅ እርግጠኛ ነኝ የዛሬ 2 ዓመት ወይም የዛሬ ዓመት ዜሮ ሆኖ ነው የምናየው። እንዲህ እየበላሽ፣ ቆሎ እንዲህ እየቀረጥምሽ፣ እንዲህ እየጠጣሽ፣ ምን እያልሽ እንዴ! ሱቅ እኮ እንደዛ አይነካበትም እናቴ። እንዲህ ከበላሽበት ዜሮ። አሁን እኮ አኝ እየበላሽ እያረግሽ እያረግሽ ማለት ነው። ሌሎችም እንትን እየገፋፋሻቸው ነው አይደለም እንዴ? አማርኛውን ጠፋብኝ ማለት ነው። እና ምን ልላችሁ ነበረ ውድ family ዎቼ፣ ውድ ቅመሞቼ፣ ውድ የኔ ምንታሜንቴዎቼ ማለት ነው። እኔ በጣም ነው የምወዳችሁ። ሰላማችሁ ያብዛልን። እኔ ማንም የመጣ መዳን ቅመሞች ይሄን አርጉ ይሄን አርጉ ሲል እኔ ደስ አይለኝም። የምሬ ነው። ደግሞ እኛ ያም ያም የምናማክር ነገር ከሆነ የምንሰራው ራሱ ይጠፋብናል። የምሬ ነው ብላችሁ የምናደርገውን ይጠፋ። በቃ ራሴ አይምሮዬን ያለኝ ነገር መስራት ነው። በቃ ያለኝ አይምሮዬን የተናገረ የመራሽን ነገር መስራት ነው ያለብሽ ማለት ነው። አዎ፣ እና ያልተበላበት ሌላ ነገር ያልተበላበት ነገር ስሩ ማለት ነው። ግን ሳላደንቅላት ማላልፈው ነገር አንድ ነገር አለ። እሱ ምንድን ነው? አሁን አንዳንዶቻቸው ይሄዱና ኑሮ እንዲህ ያለ ኢትዮጵያ እንዳትመጡ ኢትዮጵያ እንዲሆነው ይላሉ። ይህን አደንቅልሻለሁ፣ በዚህ በዚህ አደንቅልሻለሁ። ለረፍት ብለው ይሄዱና እውነት እንዳለችም እንዳትመጡ እንደዛ እኮ ናት፣ እንደዛ እንደ እምዬ ሀገር እኮ ነው። እስከ መቼ ስደት ላይ እንኖራለን? እስከ መቼ ስደት ላይ እንኖራለን? በቃ ሀገራችን ናት። ምንም አሁን ለምሳሌ ጭራሽ ያልመጡ፣ ወደዚህ ያልመጡ ምን ሆነዋል? ምንም ያው አሉ፣ እንደ ኑሯቸው እንዳካሄዳቸው አሉ፣ እንትን እያሉ ነው ማለት ነው። እና እንደዛ እላችኋለሁ ውዶቼ፣ ሰላማችሁ ያብዛልኝ ባላችሁበት ቦታ አላህ ይጠብቅልኝ። በሰላም መተን በሰላም ለሀገራችን ያብቃልኝ፣ ያብቃል ያብቃል። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Subscribe ያላደረጋችሁን subscribe አድርጉኝ። ውድ የመዳን ቅመሞች፣ ውድ የሀገሬ ልጆች ማለት ነው እና ወዳችኋለሁ። ሌላ ነገር ደግሞ YouTube ለመስራት የምትፈልጉ ነገር ከሆነ comment ላይ ያስቀምጡልኝ። ሌሎች በጣም የሚያሰሩን እህትና ወንድሞች አሉ። ከነሱ ጋር አገናኛችኋለሁ ማለት ነው ውዶቼ። Bye bye።